ይህንን ግጥም በሰማሁት ቁጥር ሁሌ ያዓጅበኛል። እንዲህ ያለ ሳሂብ ፊትም አልነበረ ከኋላም አይመጣ ደጁን መለስ አድርጎ ስደት የሚወጣ። አይናቸው ግን አልቻለም፣ እንባቸው ፈሰሰ። የነቢያችን ፊት ላይ እንባቸው ጠብ ጠብ ሲል ነቢያቸው እንቅልፋቸው ተነሱ። ምንድነው ያ አባበክር አሉት። ብስሚላህ እንኳን አደረሳችሁ። እንግዲህ ለምን እንደምትሉኝ ተስፋ አድርጋለሁ። ምክንያቱም እኛ በአሁኑ ሰዓት በተለይ ወጣቶች ከሲራ ጋር ያለን ቁርኝት በጣም እየላላ ነው። እስልምና ደግሞ በጣም ሙሉ የሚሆነው ከሲራ ጋር በደንብ ስንዛመድ፣ ሲራን በደንብ ስናውቅ፣ ነቢያችንን፣ ሰሃቦቻቸውን፣ ታሪኮቻችንን በደንብ አብረን ስንሆን ነው። እንግዲህ የዛሬዋ ቀን ፍቅር የተሰደደበት፣ ፍቅር ከሚወደው ሀገር ለቆ የወጣበት፣ ከሚወደው ሀገሩ ወደማያውቀው ሀገር ሄዶ እስልምናን የሰበከበት ቀን ነው። ማን ነው ያ ፍቅር? اللهم صل وسلم وبارك وزد وأنعم على سيدنا وحبيبنا محمد። በእስልምና ታሪክ መጀመሪያ ላይ ምን ምን ተከሰተ፣ ምን አስደናቂ ነገር አለ፣ ምን እስከዛ ተማርን የሚለውን በጋራ አብረን እናያለን። ነቢያችን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዳዕዋ ማድረግ ከጀመሩበት ከተወለዱበት ከሚወዷት መካ በግፍ ተፈናቀሉ። ማዕቀብ ተጣለባቸው። የተለያየ ማዕቀብ ተጣለባቸው። ማዕቀቡን እንግዲህ መቋቋም በጣም ከባድ ነው። 13 ዓመታትን ለፉ ከዳር አልአርቀም ጀምሮ።
በኒ ሐሽሞች በእነርሱና ከእርሱ ጋር በሚወዳጁ ሁሉ ላይ ማዕቀብ እንጥላለን። አዋጅ!
የቁረይሽ ዱላ አልተቻለም። በጣም በሚገርም ሁኔታ በገዛ ሀገራቸው ላይ አሰቃዩአቸው፣ አሳደዷቸው፣ ድሆችን አሰሩ። ሌላው ከሀገር ሸሸ፣ ወደ ሀበሻም ሂጅራ መጡ። ከሁሉም ከሁሉም ግን የሚገርመው የነቢያችን ሂጅራ ነው። አስቡት፣ አንድ ሰው ከተወለደበት ካደገበት ሙሐመዱል አሚን ታማኙ ሙሐመድ ተብሎ ከታወቀበት ሀገሩ በግፍ ሲፈናቀል ምን አይነት የስነ ልቦና ጉዳት ሊኖረው ይችላል?
ከዛሬዋ ቀን ጀምሮ ለሙሐመድና ለወዳጆቹ ሁሉ መሸጥም መለወጥም አይኖርም። መጠጊያ ቤት አይኖራቸውም። ከእነርሱ ጋር በጋብቻ መተሳሰርም
የአጎታቸው አባ ጣሊብ ከለላ ያደርጉላቸው ነበረ። እሳቸውም ካረፉ በኋላ በጣም ከባድ ነበረና ዳዕዋ ማድረግ እንኳን ዳዕዋ ማድረግ መኖሩላ ከብዷቸው ነበረና ሙሽሪኮች ተሰብስበው በአንድ ሌሊት ይህንን ሰው ለምንድን ነው የማናስወግደው? መጀመሪያ ላይ አንድ ሰው ሂዶ ቢያጠቃቸው ጎሳው የነቢያችን ሰለላሁ ዐለይሂ ወሰለም ቤተሰቦች ጎሳዎች በኒ ሐሽም ዝም ስለማይል ተሰብስቦ እየመከሩ ሳለ ኢብሊስ መጣና ሸረል አሽራር ነው፣ ሁሌም ተንኮሉ በተንኮል ቀዳሚ ነውና መላምት ሰጣቸው። ለምንድን ነው ከሁሉም ጎሳ አንዳንድ ወጣት መርጣችሁ ፈርጣማ ፈርጣማ ወጣት መርጣችሁ እርምጃ እንዲወሰድበት የማታደርጉት አለ። በጣም ተስማማቸው። በአንድ ሌሊት ቤታቸው ተከበበ። አሽረፈል ኸልቅ ሰይድና ሙሐመድ አላሁመ ሰሊ ዐላ ሰይድና ሙሐመድ በገዛ ቤታቸው ተከበቡ። የሚገርመው ግን ጅብሪል ቀድሞ ደርሷል። ያ መሐመድ ሂጅራ ውጣ ብሏቸዋል። ሽሽ ከዚህ ሀገር ውጣ አይጠቅምህም ብሏቸዋል። ቤታቸውን በከበቡበት ወቅት ሂጅራ እንዲወጡ ታዘዋልና ነቢያችን ሰለላሁ ዐለይሂ ወሰለም ቦታቸው ላይ አሊይን አስተኝተው አሊ ለሳቸው ፊዳ ሊሆን በሳቸው ቦታ ተኝተው የእሳቸው ሞት ሊሞት ገና በልጅነቱ በወጣትነቱ ነው እንግዲህ እስልምና የተቀበለው። በአስራ ቤቶች ውስጥ ነው ያለው። አስራ ምናምን ዓመቱ ነው። በዛ እድሜው አልጋቸው ላይ ተኝተው ሞትን ሲጠባበቅ እሳቸው ደግሞ ከቤታቸው ወጡ። ወዴት? ወደ ሳሂባቸው። የሚገርመው ነገር ግን እነዚህ ወጣቶች ቤታቸውን ከበው ነው ያሉት። ነቢያችን ሰለላሁ ዐለይሂ ወሰለም በአላህ ትእዛዝ وجعلنا من بين أيديهم سدا ومن خلفهم سدا فأغشيناهم فهم لا يبصرون እያሉ ከሱረቱል ያሲን የተወሰኑ አንቀጾችን እየቀሩ አፈር አናታቸው ላይ በትነው ሁሉም ላይ ተዳረሰ አፈሩ በአላህ ቁድራ። ሁላቸውም በቆሙበት ምንም ሳይታወቃቸው ነቢያችን ከጠላት መሃል ሾልከው ሄዱና ወደ ማን ቤት ሄዱ? አቡበከር። በጣም የሚገርመኝ ወላሂ፣ ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ወደ አቡበከር የሄዱት ተማምነው ነው። አቡበከር ይህንን ጉዳይ አያውቁም። የአባበክር አሉት፣ ለበይክ ሂጅራ ሊወጣ ታዝዣለሁ አሉ። አቡበክር ምንድን ነው ያለው? መች ነው የምትሄደው? ላ መች ነው የምንሄደው? ሱብሃንአላህ። ይህንን ክስተት እንዲህ ሲሉ ይገልጹታል።
የዋሻው እግረኛ እንዴት ነው ሷሒቡ? አቡበክር ስዲቅ የሐድራው በዋቡ፣ ባላላማ ሰንደቅ ባለ ኑር ዲባቡ፣ ቢወራ አያልቅም የሱ አጃይቡ፣ በራቱ አለለ የሱ መናቂቡ፣ የነ ዒሻ አባት የዓብደራሕማን ነቢ።
የዋሻው እግረኛ እንዴት ነው ሳሂቡ? አቡበክር ስዲቅ የሐድራው በዋቡ፣ ባለ ዓላማ ሰንደቅ ባለ ኑር ድባቡ፣ ቢወራ አያልቅም የሱ አጃኢቡ፣ በራአቱ አለልህ የሱ መናኪቡ፣ የነ አይሻ አባት የዓብድራሕማኒ ነቢ ዘይኔ ነቢ ዘይኔ ያ ቁረተል ዐይኒ ይላሉ የሀበሻ ማዲዎች። ምንድነው እውነትም ሳሂብ ናቸው፣ ሐቂቃ ሳሂብ ናቸው። አስቡት አንድ ሰው የራሳቸው life አላቸው፣ የራሳቸው ሀያት አላቸው።
ግን አልፈልጉትም። ከራሳቸው ህይወት በላይ ለነቢዩ አገልጋይ መሆንን መርጠዋል። ከራሳቸው በላይ የነቢዩን ጓደኝነትን መርጠዋል። አንድ ሰው መጥቶ ሐቂቃ በዛሬው እንኳን በእግር ይቅርና በዛሬ በመኪና በሚኬድበት ቀን እንኳን ስንት ፕሮግራም ታወጣለህ? እኔ ስራ አለብኝ፣ ሀጅ አለብኝ፣ ቤተሰብ አለብኝ፣ ልጅ አለብኝ ይባላል አይደል? መች ነው የምንወጣው አሉ። ነቢያችንም ዛሬ ታዝዣለሁ ሲሉ ተከትሏቸው ወጡ። አብደላህ ኢብኑ ረይቅጥን መንገድ እንዲያሳያቸው አስከትለው ወደ መዲና ጉዞ ተጀመረ። ልክ በዛሬዋ ቀን 1446ኛው ዓመተ ሂጅራ እንኳን አደረሳችሁ። ጉዞ ወደ መዲና ተጀመረ። መንገድ ላይ እንግዲህ ሌሊት ነው። የሆነ ቦታ ማደር አለባቸው። የሆነ ቦታ ሆነው ጉዞ መቀጠል አለባቸው። በዛ ላይ ያ ሁሉ የቁረይሽ ወጣት ይከተላቸዋል። ሱብሃንአላህ በጣም ከባድ ነው። አይታሰብም የአላህ ቁድራ ቢሆን እንጂ። ከዛ ምን ተከሰተ? የሐበሻ መሪዎች ይነግሩናል እንዲህ በማለት።
እንዲህ ያለ ሳሒብ በፊትም አላለፈ በኋላም አይመጣን ደጁ መለስ አድርጎ ስደት የሚወጣ ጾሙን እያደረ ሳይበላ ሳይጠጣ።
ሱብሃንአላህ ወላሂ በጣም የሚገርም ነው። ይህንን ግጥም በሰማሁት ቁጥር ሁሉ ያዓጅበኛል። እንዲህ ያለ ሳሂብ ፊትም አልነበረ ከኋላም አይመጣ ደጁን መለስ አድርጎ ስደት የሚወጣ ጾሙን እያደረ ሳይበላ ሳይጠጣ። አቡበክር ምን አይነት ሰው ነው እናንተ ስታስቡት? ስዲቅ ተባለ። በእርግጥም ስዲቅ ነው። ሱብሃነል መሊክ አልቅዱስ። አስቡት፣ እኔ ሂጅራ ልወጣ ታዝዣለሁ ብሎ ረሱል መጥቶ ሲናገሩ መች ነው የምንሄደው ብሎ አብረው ወጡ። መች ነው የምትሄደው? ላ መች ነው የምንሄደው? ሱብሃንአላህ። ይህንን ክስተት እንዲህ ሲሉ ይገልጹታል።
የመካ ሰፊዎች ነገር አጠኑና ወደ ዋሻው ሄዱ ሲዲቅ ጋር ሆኑና እባቡ መጣሉ ልዘይራለና ሲዲቅ ከለከለው ቅናት ያዘውና እግሩን ሰጠዋሉ ይንከሰኛለና እያለ የአይኔ ኑር ፊድ ያልሆን እኔ።
መንገድ ላይ የግድ ማረፍ አለባቸውና ዋሻ ውስጥ ገብተው አረፍ አሉ አይደል? ዋሻ ውስጥ ሲገቡ ስዲቅ ናቸው አብረው የገቡት። ገብተው አመቻቹ ቦታውን አሰነዳድተው ጋቢ ነበራቸው። ጋቢውን አውጥተው ቆራረጡትና ሁሉንም ጉድጓድ ውስጥ እንግዲህ የተለያየ አይጥ እንስሳቶች ይኖራሉ፣ እባቦች ይኖራሉና በእባብ የተሞላ ዋሻ እንደሆነ ታሪኮችም ይናገራሉ። ያንን ሁሉንም ከደፋፈኑ በኋላ ከልብሳቸው አንዲት ጉድጓድ ቀረች። ነቢያችን ደግሞ ደክሟቸዋል። ስለዚህ ምንድን ነው ያደረጉት? ነቢያችንማ ሰለላሁ ዐለይሂ ወሰለም ከሆነ የሆነ ነገር ከጉድጓድ ውስጥ ወጥቶ አይጎዳቸውም። ስለዚህ በእግራቸው ደፈኑትና ግቡ ሀያ ተስተካክለዋል አሏቸው። ነቢያችን ሰለላሁ ዐለይሂ ወሰለም ገቡ፣ እግራቸው ላይ አረፋሉ። ከዛ ምን ተከሰተ? አብረን እናያለን።
ሲዲቅ ተቀድሞ ነው ዋሻው ገቡና ሸማውን ተልትለው ሽንቁሩን ዘጉና አንድ ሽንቁር ቀረ ሸማው አለቀና ከዛ ያንን ሽንቁር በጫማዋ ዘግተው ነፈኽ ይዘው ላይ ሙስጠፋ ተኝተው ተወዲያ አየቱ መጥቶ ነደፈወት እንዳይነቁ ብለው እንዳላስነሳወት እግረ ወሶበረን አንጀተወት የሰ ሙስጠፋ እኮ ከድም ባወፈሰሰ።
እሳቸው በእግራቸው ከደፈኑት ጉድጓድ ውስጥ እባብ መጣና ነደፋቸው። ጊንጥ ነው የሚሉም አሉ። እባብ መጣና እግራቸውን ሲነድፋቸው ነቢያችን ሰለላሁ ዐለይሂ ወሰለም አረፍ ብለዋል፣ ተኝተዋል። እዛ ጋር እንግዲህ አላህ የነቢዩ እንቅልፍ አሳሰባቸው ማለት ደክመዋቸዋል። በጣም ከባድ ነው ሐቂቃ፣ እንዴት ብዬ እንደምገልጽም አላውቅም። ሳሂብ ማለት ይሄ ነው እንግዲህ እግራቸውን ካነሱ፣ ከተቆጡ፣ react ካደረጉ አቡበከር ነቢያችን ሊነሱ ነው፣ ከእንቅልፍ ሊረበሹ ነው። ስለዚህ ተቆጣጠሩት። ነገር ግን እግራቸው ቢታገስ ሰውነታቸው ቢቆጣጠርም አይናቸው ግን አልቻለም። እንባቸው ፈሰሰ። የነቢያችን ፊት ላይ እንባቸው ጠብ ጠብ ሲል ነቢያቸው እንቅልፋቸው ተነሱ። ምንድነው ያ አቡበክር አሉት። እንዲህ እንዲህ እኮ ተከሰተ አላቸው። የቱ ጋር? እዚህ ጋር ብሎ እግራቸውን ሲያሳዩቸው እንግዲህ መድኃኒት ነው የነቢያችን ሰለላሁ ዐለይሂ ወሰለም ማንኛውም ነገር ዱዓቸውም እጃቸውም መድኃኒት ነው። እትፋሉለትና ደባበሱለት። ህመሙም ጠፋ፣ እግራቸውም ሻረ። በዚህ ሁኔታ ላይ ሳሉ እንግዲህ የመካ ቁረይሾች አላረፉም። ሙሐመድን ይዞ ላመጣ በህይወት ወይንም እርምጃ ለወሰደበት ሰው 100 ግመል እንሸልማለን ብሎ አዋጅ አውጥተዋል። ከባባድ ጋላቢዎች አሉ፣ የጦር ጦረኞች አሉ፣ ፈረሰኞች አሉ መካ ውስጥ። ነቢያችንን አሰሳ ተነስተዋል። የሚገርመው መጡና ሱብሃንአላህ ደረሱ። ነቢያችን ያሉበት ዋሻ አጠገብ ደረሱ። ልክ ዋሻው ጋር ሲሄዱ አላሁ ሱብሓነሁ ወተዓላ ነቢያችንን ለመጠበቅ ጦር አላሰለፈም፣ መሳሪያ አልመዘዘም፣ መብረቅ አልጣለባቸውም፣ ረጃጅ ከባባድ የጦር መሳሪያም አልተጠቀመም። ምንድነው የተጠቀመው? አላህ ትንሽ መሆናቸውን ሊያሳያቸው ወላሂ ነቢያችንን የተከላከለበት መሳሪያ እጅግ በጣም ይገርመኛል ሁሌ ሳስበው። አንከቡት ያ ምንድናት እቺ?
إن أوهن البيوت لبيت العنكبوت ብሎ አላህ ቁርአን ላይ ገልጿል። በጣም ደካማ ነገር፣ ደካማ ቤት ማለት እዚህ ምድር ላይ የሸረሪት ቤት፣ የሸረሪት ድር ነው። በሸረሪት ድር አላህ ጋረዳቸው። ሁለተኛው እርግብ ሐማም እዛ ጋር እንቁላል እየጣለች ነበረ። ሲያዩአቸው እነዛ ፈረሰኞች፣ እነዛ ጦረኞች መጥቶ ሲያዩአቸው እዛ ጋር እንትን አለ፣ የሸረሪት ድር አለው ዋሻው በር ላይ፣ ሰው ቢገባ ይበጠስ ነበር። ወዲያው መታ ሰርታለች። ከአላህ ተአምራት ውስጥ የሚገርመው በነቢያችን ታሪክ ውስጥ በጣም ብዙ ተአምራት አሉ። ነገር ግን እስልምና በተአምር ላይ የቆመ አይደለም። ተአምራትን በመግለጽ ምናምን አይደለም እስልምና የምንሰብከው። በዛ የተነሳ ብዙም ተአምሮች አይነገሩም። ግን በርካታ ተአምሮች አሉ። ከነዛ ውስጥ ይሄ አንዱ ነው። እዛ ጋር እርግብ እንቁላል እየጣለች ነው። እርግብ እጅግ ሰላማዊ ቦታ መርጣ የሰው እንቅስቃሴ የሰው ኮቴ የማይረግጠው ቦታ ላይ ነው ሄዳ እንቁላል የምጥለው። እዚህ ጋር አንከቡት ድሯን እያደራች ነው። ስለዚህ እዚህ ጋርማ ሊኖር አይችልም ብለው አሰቡ በሰውኛ። አላህ ግን እዛ ውስጥ አድርጓቸዋል፣ እዛ ውስጥ ሸሽጓቸዋል። ሱብሃንአላህ ያጅባል። ወላሂ በጣም ነው የሚገርመው። ምንም አይነት መሳሪያ ምንም አይነት ጦር ሳያንጋጋ አላህ ጠበቃቸው። የሚገርመው አቡበክር እዛ ውስጥ ሆነው ምንድነው ያሉት? ከነሱ ውስጥ አንዳቸው እንዲህ አይኑን ወደታች ጎንበስ ቢያደርገው እኮ ያየናል ያየናል እያሉ ነበር አቡበክር። لا تحزن صاحبي الله معنا፣ አላህ ሶስተኛቸው ነው፣ ብቻቸውን አይደሉም። ከዛ በዚህ ሁኔታ ላይ እነዛ ተመለሱ። ነቢያችን አንድ ሌሊትና አንድ ቀን እዛ ውስጥ ካሳለፉ በኋላ ወጥተው ጉዟቸውን ቀጠሉ። ወዴት? ወደ መዲና። መንገድ ላይ በርካታ ታሪኮች አሉ፣ ያልተነገሩ ያልተነኩ። ሐቂቃ እጅግ በጣም ነው የሚገርመኝ። በጣም ከሚገርመኝ ነገር ውስጥ አቡበክር በጣም ያጅበኛል። አንዴ ከፊት ይሆናል፣ ሲጨንቀው ወደ ኋላ ይመጣል። ረሱል ይመለከቱት ነበረ። ያ አቡበክር ለምንድን ነው እንደዚህ የምትረበሹት ሲሏቸው እና እንደው ወላሂ ግራ ይገባኛል። ከፊት ሰውን ከኋላ ያጠቁታል እንደ ብዬ አስባለሁ። ከጎናችሁ ሲሄድ በግራ በኩል ያጠቁታል እንደ ብዬ አስባለሁ። ደግሞ ወደ ግራ ስመጣ በቀኝ በኩል ያጠቁታል እንደ ብዬ ሲጨንቀኝ እንደዛ ሰውን ነው ቦታ የምቀያይረው ይሏቸዋል። لا تحزن صاحبي الله معنا። አሁንም እዚህ ጋርም አለ፣ ወዳጄ ሆይ አታስብ፣ الله معنا። ሱረቱል በራአ በራአቱ ላይ አለ፣ إذ قال لصاحبه لا تحزن إن الله معنا ያሉ ጊዜ ቁርአን ላይ ተጠቅሷል። ሐቂቃ እጅግ የሚገርም ታሪክ ነው። አቡበከር ወላሂ ልቅናቸውን በዚህ ማየት ትችላላችሁ። አላህ እኮ ከኛ ጋር ነው፣ አቡበከር ሆይ አትጨነቅ አሉ። የነቢያችን መረጋጋት ለዚህ ነበረ። አቡበከርም በአላህ ላይ መተማመን አቅቷቸው አይደለም፣ ግን ጓደኛ ናቸው። አቡበከር ለራሳቸው ቢሞቱ ምንም አይጨንቃቸውም፣ ግለሰብ ነኝ ብሎ ያስባሉ። ነቢያችን ላይ ጉዳት ቢደርስ ግን በሰውኛ ሲያስቡት ዋህይ ይቋረጣል፣ ሪሳላው ይቋረጣል፣ ምድር መናት ትሆናለች። ምድር ያለ ባለቤቷ ያለ እውነት ትቀራለች። ነቢያችንን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እንትን ብቻ የሰው ልጅ ብቻ አይደለም፣ አቡበክር ብቻ አይደለም ያፈቀራቸው፣ እንስሳትም አፍቅሯቸዋል። የዱር እንስሳት አፍቅሯቸዋል። የአላህ ትእዛዝ ስለሆነ ያልወደዳቸው የለም። እኛስ ወደናቸዋል? ምን ያክል እንከተላቸዋለን? ዛሬ ቢኖሩ ምን ያክል እንከላከልላቸዋለን? አንዳንዴ ሳስበው ጠላታቸው እንሆናለን እንዴ ብዬ እፈራለሁ። ሐቂቃ ነገራቶችን ሳይ ሳስተውል ማለት ነው፣ ከራሴ ጀምሬ አካባቢን ሳይ እና የነቢያችን ሰለላሁ ዐለይሂ ወሰለም መሐባ ማዲሆቻችን እንደዚህ ብሎ አስቀምጠውታል። እስኪ እንስማው።
መወደድኩን አውቃን እርግቤቱም እንቁላሏን ጣለች የዋሻው ግድም ድሯንም አደራይ ሸረሪቲቱም ብለው ተመለሱ። እዚህስ የለም አላህ ሸሸጋቸው ብሎታለሁ እኔ።
መወደድኩን አውቃ እርግቢቲቱም እንቁላሏን ጣለች ዋሻው ግድም ድሯንም አደራች ሸረሪቲቱም ብለው ተመለሱ። እዚህስ የለም አላህ ሸሸጋቸው ብሎት አለሁ እኔ። ነቢ ዘይኔ ነቢ ዘይኔ يا قرة العين اللهم صل على سيدنا محمد። ስለዚህ እውነትን ይዘው ወደ መዲና የተሰደዱ ነው። መንገድ ላይ ምን ተከሰተ አብረን የምናየው ይሆናል። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢንሻአላህ ከአሁን በኋላ ከሲራ ጋር በተገናኙ አጫጭር ታሪኮች ኢንሻአላህ እና ለየት ባለ አቀራረብ የምንገናኝ ይሆናል። ብቅ ብቅ እያልኩኝ ደስ በሚሉ የሰሃቦች እና የአንቢያዎች ታሪክን አቀርብላችኋለሁ። ለዛሬ እንግዲህ ፕሮግራማችን ይህን ይመስል ነበር። ኢንሻአላህ subscribe በማድረግ ቤተሰብ እንደምትሆኑ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።